Anyways ባለ ሀብት አረጉኝ እኮ አሁንስ እኮ ነኝ ባለ ሀብት ደንበኛ። በቃ ቂጤን ጣ ባለ ሀብት ቦን 30 አንበሳ ላወርድም ነበር። ቅማላሞች የተሰጠኝን challenge 30 አንበሳ ላወርድም ነበረ ለሄሉዬ ለሀገሬ ልጅ ቂጤ ላይ ጣልኩኝ። ድሃ ፓንቴ ተቀደደ እየሰፋው ነው የምለብሰው ብዬ ባለፈው ሳምንት ነገርኳችሁ። አሁን እየመጣችሁ ወጪ በወጪ የሚወጣ ነገር እንዲያረግሽ እንዲሆንሽ አትበሉኝ ንፍጣሞች። Anyways ሁለቱ ባልና ሚስቶች እናውራቸው። እሺ ኑ ኑ ኑ ጠረጴዛ ላይ ኑ፣ እንደዚህ እየሳማችሁ ኑ ጠረጴዛ ላይ። ወይዘሮ ወሽመጤ ተቆረጠና ወይዘሮ ገንዘብ አልሰጥም። የሁለታችሁን ነገር በላ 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 አድርጌ ላውራ። በመጀመሪያ ደረጃ እኔ ለሁለቱም ነኝ guys። እናንተ ከፈለጋችሁ የወንዱ ቤተሰቦች፣ ለወንዱ የምታግዙ ሰዎች የወንዱ part ላይ ስሙና ትክክል በሉ። የሴቷ ሰዎች ደግሞ የሴቷ part ላይ ሳወራ ጠብቃችሁ ትክክል በሉ። ስለ ሁለቱም እኔ ለሁለቱም ወገን ነኝ። በቃ ዝም ብላችሁ አሳሙ። ለሁለቱም ወገን ነኝ guys፣ ለሁለቱም ወገን። ልክ የባልየው part ሲመጣ የሚስትየው part ላይ ሳወራ ውጡ guys። ልክ የባልየው ላይ ሳወራ ትክክል ቤታዬ ትክክል፣ የሚስትየው ላይ ደግሞ ሳወራ ቤታዬ ትክክል። እኩል እያዋሃድን ነው እሺ የምንሄደው። በመጀመሪያ ደረጃ ሚስትየው ጀግና ብዬሻል። ጀግና፣ ታታሪ፣ ቀንደኛ፣ የሴቶችን ፈለግ ቀንዳቢ ብዬሻለን። ወንድ ነሽ። በመጀመሪያ ደረጃ ይሄ አነጥናጭ አዘጥዛጭ ዘረጦ ተነስቶ ስራ እንደ መስራት አንቺን ገንዘብ ላኪ ከአረብ ሀገር ይልሻል። ደፋር ነው፣ በጣም ደፋር። አንቺ ትክክል ነገር ነው ያደረግሽው። ገንዘብ መላክ አልነበረብሽም አልነበረብሽም። ጭራሽ ደግሞ የጠየቀው ገንዘብ ውዴ ፍቅሬ፣ እስኪ ትንሽዬ ገንዘብ ለስራ ላኪልኝ 300 ምናምን ሺህ ብር ስንት ነው የጠየቀው? ጻፉልኝ፣ ቁጥሩን በራሴ ነው የምጠቅሰው። 1 ሚሊዮን በኢትዮጵያ ይጠይቃል። 1 ሚሊዮን በኢትዮጵያ እግዚአብሔር ያሳይ። ሴት ልጅ ጀግና ናት። እንደዚህ አይነት ሴት ልጅ አሉ እኮ። ሰላም ይኸው ባለፈው ሞተር ልግዛ ብሎኝ ሙሉ የሰራሁበትን እርግፍ አድርጌ ሰጠሁት። ከ2 ቀን በኋላ ዘጋኝ ዘጋኝና አሁን ይኸው የልጆቹ እናት ጋር ጠቅልሎ ቤቱን ጓዙን ብሎ ገባ ከምትል ሴት አንቺ ትሻለሽ። ጀግና ነሽ። አልሰጥም የታባ ብለሽ ገንዘብሽን ጥርግርግ አድርገሽ አስቀምጥሻል። ጀግና ነሽ አንቺ። ቅማላም ቅማላም አይደለሽ እንዴ? ባልሽ አይደል? ምንስ ቢሆን በ80 አይደል የተጋባችሁት? ምንስ ቢሆን ይሄ ሰውዬ በተክሊል ነው በቁርባን ተጋብታችሁ ባል ሆኖ እነ ትክክል አላችሁ። ባል ሆኖ እንዴት እንዴት ብለሽ በቁርባን ያገባሽውን በመጽሐፍ ቅዱስ ላይ ቁርባን ላይ ስታገቢ እኮ ቢነጣ ቢጠቁር ቢኖረው ባይኖረው ድሃ ቢሆን ሀብታም ቢሆን አብሬው ልኖር ላልለይ ቃል እገባለሁ ብለሽ ማተብሽን መጽሐፍ ቅዱስ ላይ አትመሽ የሆንሽ ሴትዮ ዛሬ ባሌ ገንዘብ ጠየቀኝ ብለሽ እግዚአብሔር ያሳያችሁ። አደባባይ መጥተሽ ታዋርጀዋለሽ። አደባባይ መጥተሽ ገንዘብ እኮ ነው ባል አይደል? ገላሽን አልሰጠሽም አሳልፈሽ ማንም ያላየው እኛ አላየ ነው። አቡ ቤትም ገብተሻል። አቡም አላየች፣ እኛም አላየን፣ ተከታይ አላየን። ያላየውን ገላ አሳልፈሽ ለባልሽ ሰጥተሽ ቤተሰቦችሽን ትተሽ እናትሽን ዋይ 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 ልጅ አትሂጂ ስትልሽ እሄዳለሁ ብለሽ ባልሽን ጥለሽ የጠፋሽ ሴትዮ ዛሬ ገንዘብ ሰጠኝ ብለሽ አሚን ጠየቀኝ ብለሽ አገር እያዝልኝ ብለሽ አደባባይ ወጥተሽ ታዋርጃለሽ። ወራዳ! እንዲህ አይነት ሚስት በዘራችሁ አይድረስ፣ እንደው በዘራችሁ አይድረስ። ወራዳ ነሽ። ምን አለ ገንዘብ ሰጣችሁ፣ ከዛ በኋላ ተለውጦ ሰርቶ አብራችሁ ለውጥ አምጥታችሁ ወልዳችሁ ከብዳችሁ ብትኖሩ ምን አለበት? ኃጢአት አይደለም በመጽሐፍ ቅዱስ። ና አንተ ደግሞ ወንድየው ና ና። በመጀመሪያ ደረጃ አንተ ወንድ ልጅ አይደለም አንተ አነጥናጭ ተሸክመህ አትሰራም። አሁን በኢትዮጵያ ምድር የሚሸከም ነገር ጠፋ። በሀገራችን ምድር እንደ ቡሉኬቱንም ምኑንም ተሸክመ ቂጥህን ድንጋይ ላይ አስጥተህ ኪንታሮት እስኪወጣብህ ድረስ የሴት ልጅ ገንዘብ እየጠበቅክ ከምትኖር ተሸክመ ዘርፈስ ማጅራት መተስ ገንዘብ አምጥተህ እንደ ማስተዳደር ጭራሽ ከሴት ላይ ገንዘብ ትጠይቃለህ ትጠይቃለህ። ወራዳ ይወራዳል። ስማኝ የኔ ወንድም፣ ስማኝ የኔ ጌታ፣ አይክፋክ። እሺ ወንድሜ አይክፋክ። ወንድ ልጅ ነህ። ገንዘብ ይመጣል፣ ገንዘብ ይሄዳል። አንተ ግን ከፍቶክ ቢቸግር፣ ወንድ ልጅ ባይቸግረው ገንዘብ አይጠይቅም። ወንድ ልጅ ባይቸግረው guys ገንዘብ አይጠይቅም። የኔ ጌታ ባይቸግረው ቢቸግረው እኮ ነው ቢቸገር እንጂ አሁን እሱን የመሰለ ማዲያት እስኪወጣበት ድረስ ወንድማችን ወንድ ልጅ የተዋረደበት አገር ማለት አሁን ነው። ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው። ወንድ ልጅ ነው። ምን ችግር አለው? የሆነ ነገር ቦጨቅ አርጋ ብትሰጠውና ሰራርቶ ምናምን ነገር የቤቱ ማገር ምሰሶ ቢሆን ምን አለበት? አንቺ ወራዳ ወራዳ ናት። እና ወንድሜ እንዳይከፋክ፣ እኛ አለን ኢትዮጵያኖች፣ እኛ ዲያስፖራ አለን። አይክፋክ። የታባቷ እንሰበሰባለን፣ ገንዘብ እናዋጣልሃለን፣ ገንዘብ ይዋጣልሃል፣ ትሰራለህ፣ ትለወጣለህ። አይኗ እያየ ደም ትለብሳለች። ይች ወራዳ አይኗ እያየ ደም ትለብሳለች። የሆነ ነገር እንከፍትልሃለን። ሻይ ቤት የሚሆን ቡና ቤት ከፍተህ ትሰራታለህ። ካለቀ የምን ወሽመጥ ይቆረጣል? ለምን አባት ወሽመጥ ይቆረጣል? ወሽመጥ መድኃኒዓለም ሁለት ቦታ ይቆረጠው። አንተ ወራዳ የወራዳ ልጅ ጭራሽ ብለህ ብለህ ከሴት ገንዘብ ትጠይቃለህ። ደግሞ አደባባይ ወጥተህ ደግሞ ፎቶም ትቀዳለህ። መድኃኒዓለም አንጀትህ እንደዛ ቁርጠት ያደርገው። ጭራሽ ፎቶ በቁርባን ያገባሃት ሚስትህን ይላል መጽሐፍ ቅዱስ ላይ። ምንስ ብትጣሉ ብትነጣ ብትጠቁር አብረህ ኑር የሚለውን አውጥታ አደባባይ ላይ ፎቶዋን ቡጭቅጭቅ አደረግ። አንተ ወንድ ነህ፣ ወንድ ነህ ወይ? በአጭሩ ይሄ ነው guys ያለው ቲክቶክ ላይ አያችሁ፣ እንዲህ ነው guys የምታስኬዱት። ምንም አይከብድም። ሁለት ወገን ነው ያለው። ለሁለት ወገን ትሆናላችሁ፣ ለሁለቱም ታጨበጭባላችሁ። ከዛ እነ ትክክል ግራ ይገባችኋል። አያችሁ፣ ግራ ታጋባችኋላችሁ። ለሚስትየው ትክክል ሲሉ ባልየውን ነፍቼዋለሁ፣ ባልየውን ሲሉ ለሚስትየው ትክክል ብያለሁ። ግራ ይጋባሉ፣ አፋቸውን ይዘጋሉ። እነ ትክክል እንዴ አየው እኮ ለሚስትየው ተደራቢ ሲያገኝ እረጧ ሮጠው ትክክል ይደፋ ይላሉ። ባልየው በባልየው የሆነ ሰው ሲናገር እንዴ ባልየው ትክክል ሚስትየው ትደፋ፣ ሁለቱንም ታቀናብሩና አንድ ላይ ስታመጡባቸው እነ ትክክል ወዴት ይገባሉ? ወዴት ማንን ይላሉ ትክክል? ስለ ባልየው አውርቼ ትክክል ብለው መልሰውም ስለ ሚስትየው ጥሩ ነገር ሳወራ እንዴት ትክክል ይላሉ? ግራ ገብቷቸው ያቆማል። ይሄ ነው አጭሩ መልስ ለእነ ትክክል መልስ የምትሰጧቸው። ሲቀጥል ወደ እነ ሀቢባ እንሂድ። በመጀመሪያ ደረጃ በሀቢባ ሀቢባ አፍ አላት፣ ትልቅ ሰው ናት፣ መናገር ትችላለች። ከመመለሳችሁ በፊት ኢትዮጵያኖች ጭንቅላታችሁን አውቀዋል። ሀበሾች እኔ አብረን አንቺ ብስብስ አንተ ብትብስ አብረን የኖርን ወዳጆች ስለሆን ባህሪያችሁን ገና ሳታወሩትኝ ስለማውቀው ምን አገባሽ አፍ አላት ወይ እሷ አፍ እያላት አትመልስም ወይ በራሷ ቤት ትመልስ እሷ ጸጥ ያለችውን አንቺ የምን ቤት ነሽ ሁላ እንደምታመጡ አውቃለሁ። አያገባኝም። ትክክል ናችሁ፣ ግን ያገባኛል። ማሮች social media ላይ እስካለው ድረስ ሀቢባ ይመስለኛል ሃይማኖቷን በመጀመሪያ ደረጃ ሁለቱንም አንድ ላይ ልስደባቸውና ልዝጋው የነሱን ጉዳይ። ሁለታችሁም ባልና ሚስቶች ወራዶች ብያቸዋለሁ። አንድ ላይ ወራዳ የወራዳ ልጆች፣ ዘረ ወራዶች፣ አሰዳቢ እንደ ሃይማኖት ነው ያዋረዳቸው። ጭራሽ ጭራሽ በቁርባን ሁለት ወራዶች ጭራሽ በቁርባንና በተክሊል የተጋባ ሰው ሁለታችሁም ባለጌዎች። እሷም አደባባይ ወጣ የቤቷን ገበና ማውራት፣ እሱም አደባባይ ወጥቶ የቤቱን ገበና ማውራት እንደ ሃይማኖት ሁለታችሁንም አዋርዳችሁ። አንተ ፎቶ ትቀዳለህ፣ አንቺ ዳቦሽን ትቀጃለሽ። እንደ ሃይማኖት ነው ያዋረዳችሁን። እንደ ኦርቶዶክስ ሃይማኖት ተቃዋሚ ነኝ። ወራዳ የወራዳ ልጆች ብያችኋለሁ። ሁለታችሁም ዘግቼዋለሁ የእነሱን ጉዳይ። ወደ ሀቢባ ስንሄድ ሀቢባ በሃይማኖት ምናምን ብላ ነው ብዬ አላምንበትም። አውቃለሁ ያው ተቃራኒ ያሉ በሀቢባ በኩል ተቃራኒ ፊንገር ምናምን ተቃራኒ ለምን ምክንያት አላቸው። የግል እዚህ ቲክቶክ ላይ የተረዳሁት ነገር በግል የተጣሉት ወይም ያልተመቻቸው ካለ ወይ የተጣሉት ሰው ጋር አንድ ሰው ከሄደ gift ከሰጠ የሆነ ነገር ካለ በእጅ አዙር አድርገው ነው የሚነፋፉት ማለት ነው። ቲክቶክ ላይ ያየሁት ተቃራኒ ተቃራኒ እየሆኑ ነው የሚመጡትኝ። ሁለቱንም እኩል አድርገው ቢሄዱ ጥሩ ነበር፣ ግን ተቃራኒ ተቃራኒ እየሆኑ ነው። የሀቢባ ተቃራኒዎች በምንድን ነው? ወይ ሀቢባ አንድ ቦታ gift ሰጥታለች፣ ወይ ሀቢባ ከአንዷ ጋር ተጣልታለች፣ ወይ ሀቢባ የተጣላችሁ ሰው ጋር ሄዳለች ምናምን እንደዛ ነው የጠመዷት ግማሾቹ ማለት ነው። በአጭሩ ግን ሀቢባ በሃይማኖት ስለተፋታሽ ነው ብዬ አላምንም። ለምን ባሏ ኦርቶዶክስ የኦርቶዶክስ ሃይማኖት እምነት ተከታይ ነው። እንደዛ ታደርጋለች ብዬ እማምን ሰው አይደለሁም፣ እማምን ሰው አይደለሁም። ግን ሀቢባ ያንን ልትል ያስቻላት ምንድን ነው? ገንዘብ ብዙ ጊዜ ሀቢባ ጋር ተበላን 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 እያሉ ስለሚመጡ እቺ ደግሞ ምን አለቻት? በቃ ምክር ሰምቼ ማለት አለ አይደለ? በቃ ይሄ ጥንካሬን አይቼ ገንዘብ ወንድ ልጅ መብላት የለበትም አይቼ ምናምን ነገር ለዛ ነው ገንዘቤን ያልሰጠሁት ብላ ስትሄድ ያ ነገር ነው አስደስቷት ሀቢባ ጀግና ጠንካራ ሴት ምናምን ብላ የሸለመቻት እንጂ እመቤቴ እኔ በሃይማኖት ነው የፈለገ ሀቢባ ልጠሏት ትችላላችሁ፣ ወይ በዘር ልጠሏት ትችላላችሁ፣ ወይ በሃይማኖት ልትጣሉ ትችላላችሁ፣ ወይም ደግሞ አንድ ሰው ጋር ሀቢባ የተጣላችሁ ሰው ጋር ሄዳ gift ሰጥታ ሊሆን ይችላላችሁ፣ ልትደብራችሁ ትችላላችሁ። ግን እውነታውን መካድ አትችሉም። አለቀ። አራት ነጥብ። እመቤቴን ሃይማኖቷን ስለ በሃይማኖቷ ስለቀደደ ልጅቷ ደስ ብሏት ምናምን አይደለም። እንደዛማ ብትሆን ኖሮ በደንብ ክርር ያለ ሃይማኖት ያለው ምናምን የራሷን እምነት ተከታይ ታገባ ነበር ብዬ ነው የማምንበት። ታገባ ነበር ብዬ ነው የማምንበት። የወለደችለት ሰው ምናምን ሃይማኖቱ ኦርቶዶክስ ነው። ስለዛ ይሄ በዚህ ነገር ነው ብዬ አላምንም። ጨርሻለሁ። ይሄን ዘግቻለሁ። ሲቀጥል ለባልና ሚስቶች አሁን እኮ ትንሽ የቀራችሁ ፓንቷ ሰፊ ነው፣ አልጋ ላይ ይወልቃል። ወዳጆቻችን ፍረዱልን ብላችሁ ነው live ላይ መምጣት የቀራችሁ። እንዲያው ምን ይሻላችኋል? ሰው እንዴት የቤቱ ገበና እኔ እነሱን እነዚህ ሁለቱን ሰዎች አለ በአጠቃላይ ሚዲያው ላይ ስለ ባልና ሚስት፣ ስለ እናት አባት፣ ስለ ወንድም እህቶች የሚያወጡትን ሚዲያዎች ማውገዝ አለብን። የሰው ልጅ እንዴት ነው የቤቱን ገበና አውጥቶ ለማህበረሰብ እኔን አይታችሁኛል ወይ? እኔን አይታችሁኛል ወይ ስናገር እኔ ምስጥ ነኝ። በቤተሰቤና በፍቅር ጉዳይ አላወራም። ከፈለጋችሁ ቤታዬ ፈሷት ትፈሳለች በለኝ፣ እፈሳለሁ። ለምን አልፈሳ በላይ የለ እንዴ? ቂጤ መቆጣጠር ሲያቅጣው ፈሳለሁ። ፈሳም ናት በሉኝ፣ እፈሳለሁ። ቤታዬ አስቀያሚ ናት በለኝ። መልክ እንደ ተመልካቹ ነው በለኝ። አስቀያሚ ነኝ በለኝ። ለሌላው ደግሞ ቆንጆ እንኩት አለ። ቤታዬ መላጣ ናት በለኝ። ልመለጥ ልመለጥ፣ ሉጫ ጸጉር አለኝ። ቤታዬ surgery ተሰርታ ነው በለኝ በለኝ፣ መብት ነው። የድሮ ታሪኬ ይመሰክራል። የፈለግከውን በተክለ ሰውነቴ መሳደብ ማንቋሸሽ ተፈቅዶልሃል። በድምፄ ወይኔ ድምጿ ሲያሰራ የጎረምሳ ነው፣ ይችማ ሁለት አላት እቃ በላይ መብት ነው። በሰውነቴ መሳደብ፣ በድምፄ መሳደብ፣ በባህሬ መሳደብ ተፈቅዶላቸዋል። ስለ ቤተሰቦቼ ግን እንትፍ ብል አውጥቼ አላወራም። ቂጤን በወንጭፍ ወርውረክ እንዲህ ብትሰነቅርልኝ አላወራም። ሊበድሉኝ ይችላሉ፣ ሊያስቀይሙኝ ይችላል፣ ሊከፋኝ ሆድ ሊብሰኝ ይችላል። ያስቀየሙኝም ቤተሰቦች ሊኖሩ ይችላሉ። መጥቼ ግን ስለ ቤተሰቦች አላወራም። ለምን? ከእናንተ እነሱ ይሻሉኛል ብዬ ነው የማምነው። የምትወዱኝ ትኖራለን። አበሻ እንደሆነ ድሮ አይዞሽ፣ አቤት አቤት፣ አበሻ መች አጣሁትኝ። አይዞሽ አይዞሽ፣ ዊ ዊ ዊ ዊ፣ እኛም ቤት እኮ አለ ደርሷል። አያወሩም እኮ ስለራሳቸው። እኛም ቤት እኮ አለ ደርሷል ምናምን ብሎ ያወራል። ነገ ግን ደግሞ የሆነ ተንኮል ስሰራ ወይ ጥፋት ካጠፋ ማለት አንቺ ወራዳ የገዛ አባትሽን ወጥተሽ አደባባይ ላይ እምታሚ፣ የገዛ አባትሽ እኮ ሀቅ ብሎ የተፋሽ እኮ ነው። የገዛ ዘመዶችሽ የተውሽማ እኛ ምን እናርግ ታዲያ ብለህ ስም ይወጣ ከቤት ይከተል ጎረቤት ነው። ለምን የራስን አደባባይ ሚስጥር ያወጣው አንተን። ስለ ፍቅረኛ ፍቅረኛ እኮ ባለ ማታ ማታ እኮ አያደርገኝም እኮ ምናምን ብል ማለት ነው። ድሮም እኮ አሁን ከነናሆምዬ ጋር ምናምን ስቃለድ ከነ አቤል ጋር ብታዩ፣ አዎ ድሮም ባልሽ ስንፈተ ወሲብ አለበት፣ ስንፈተ ወሲባም ነው ድሮም ባልሽ። ለዛ እኮ ነው እነዚህ አንዳንድ ፍሬ ህጻናት ልጆች ላይ እንጣጥ ብለሽ የምትመጪው ትሉኛላችሁ። ለምን? የቤቴን ገበና ስላወራው። የሰው የቤት ገበና አይወራም። በቃ አራት ነጥብ። ከሰው አትማሩም እናንተ ደንቆሮ ደነዝ ድልብ ምን ብዬ ልስደባቸው? የቤተሰብ ወሬ አይወራም። ተናገር፣ ስለ ራስህ ተናገር። ስለ ራሳችሁ አውሩ። ስለ ራሳችሁ ባዩ ሰው ባየው ነገር ይተቻችሁ። የቤታችሁን ነገር አውጥታችሁ አትናገሩ፣ አትናገሩ። አላያችሁም? እኔ ግልጽ ግልጽ ስለሆንኩኝ አብሬያችሁ አውርቼ ልክ የተደበቀ ነገር ያረኩ ነው የሚመስላል። አብሬያችሁ አውርቼ ለአንድ ወር የሆነ መንጇራ የሚባል መርፌ ያለ ምናምን ውዶቼ ሞክረዋለሁ። አበሾች አንዷ አበሻ በአደባባይ ወጣ፣ ጀርመን ነው የምትኖረው። መርፌው መጥቷል ምናምን አሁን ለመቀነስ ክብደት ለመቀነስ ምናምን ብላ ስታወራ ለእናንተ መጥቼ ላድርገው ወይ ለአንድ ወር ልጠቀም አልኳችሁ፣ ነገርኳችሁ። አደባባይ ያወራሁትን ነገር ልክ የተደበቀ አስመስለው ወይኔ መርፌ እንድትለ አያችሁ። ጠላት የራሳችሁን ያወጣችሁትን መሳሪያ ነው ጠላት ራሳችሁን አዙሮ ሲነፋችሁ የሚገኘው። አይወራም። በቃ አራት ነጥብ። አይወራም። No, እኔ Ozempic አላውቅም፣ አልተጠቀምኩም። Ozempic Mounjaro Zepbound ነው። እና ለሰው ልጅ መታችሁ በነገራችሁት ልክ ነው ስም የሚሰጣችሁ። ይሄ የሀበሻ ማህበረሰብ እንኳን ነገራችሁት አይደለም ሳትነግሩት ራሱ ስማችሁን በማጥፋት የተገኘ ነው፣ የተካነ ነው። እዚህ እያሳየኋቸው ይህንን ማሳበጫውን የተቀባሁትን እያሳየኋቸው ተሰርታ መጣ ይላል። ከነዚህ ማህበረሰብ ጋር ምንም ልትግባቡ አትችሉም። የቤት ገበና አታውሩ ወሸሎች። ይኸው ይሄ አይኔ ልጅ ደግሞ ተመልሳ ትመጣለች። በቃ አለቀ፣ ጨርሻለሁ። ይገባችኋል አይደል? ገባችሁ? ተረዳችሁ? እነ ትክክል። ቆይ እስኪ ረፍት ላድርግ አንዴ። የጥሞና ሰዓት ለራሴ ያስፈልገኛል። ኧረ ተንገበገብኩ። Next ወደ ቀጣይ ወደ ጣፍንታይ ከማጫወቴ በፊት ወደ ቀጣይ ደግሞ ሲሄድ ቀጣይ በጣም ታሳፍራላችሁ አንዳንዶቻችሁ። ክርስቶስን አሳፋሪ ወራዶች ናችሁ። ሰው እንዴት የራሱ ወገን የራሱ እንዴ ዘዊን ታውቋታላችሁ አይደለ? ኢንስታግራም ላይ የባህል ልብስ የምትሰራው ምናምን። እኔ እንዲያውም ብዙ ባህሎች ያላየኋቸውን የባህል ልብሶችን ከእሷን ያየሁትኝ like ብዙዎቹ even አሁን መቼ ዕለት ራሱ እያየኋት ነበር። የሆነ የአንገት በጣም ነው የሚያምረው። ውይ አይመጣ አይመጣ። እስኪ ስዘጋ ነው አንዴ ቻርጄ ሊዘጋ አንዴ ውዶች፣ አንዴ አሁን ነው ትዝ ያለኝ። ቆይ አንዴ ዞዬ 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 ዘው ያልኳትኝ ዞዬ ሎሬ ነው። አንዴ ቆይ ስልኬ ቻርጅ እያደረገ አንዴ። Okay፣ እሷ አሁን እሷን ማለት ነው እሷን ለማሳቀቅ እኔ በጣም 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 ነው ያዘንኩባቸው የኛ ልጆች። እግዚአብሔር በጣም አሳፋሪ ወራዶች ናቸው። አንደኛ ቪዲዮዋን ሳትጨርሱ፣ ሁለተኛ ነገር ስለ ሁሉም በአቅሟ እስከምትችል ድረስ ስለ ሁሉም አካባቢ ባህላቸውን በደንብ አድርጋ ስለ አማራ ባህል በደንብ አድርጋ ያንጸባረቀኝ ናት። ሌላውን አክብራ የምትኖር ናት። ግን በዚህ ደረጃ ወጥታ live ላይ እስክታለቅስ ድረስ ማድረግ ወራዶች፣ ባለጌዎች፣ ባለጌ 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 ናችሁ። ክርስቶስን ነው የምላችሁ። ለምን እኔ አንዳንዴ አንዳንዴ ሌላ ብሔሮች ቢሰድባችሁ አይቆጨኝም። በቃ ለምን የራሳችሁን ሰው አሳልፋችሁ የምትሰጡት እናንተ ናችሁ። የራሳችሁን ሰው አሳልፋችሁ የምታሰድቡት እናንተ ናችሁ። Even ስህተት እንኳን ቢኖር፣ በአነጋገር እንኳን ተሳስታ እንኳን ቢኖር በሰው ማስነገር ይቻላል። ተሳስታለች ይሄ ነገር፣ ወታ ይቅርታ ጠይቅ፣ ወታ ታስተካከል። አላያችኋትም? ወታ ለቀሰኝ live ላይ በጣም ነው ያዘንኩትኝ። እናቴን ሳይ እንዴ ባህሏን ነው እያስተዋወቀች ያለችው። እመቤቴን ባህሏን ነው ወታ እያስተዋወቀች ያለችው። አያስቅም። ገጣባ ገጣጣዎች ሁሌ እንዳገጠጣችሁ ሁሌ እንደገለፈጣችሁ አላችሁ። የፈለገ ነገር ያለችው ነገር ላይመቻችሁ ይላል። እርስ በርስ ወይኔ ከዚህ አካባቢ እኮ የራሳቸው እኮ አንድ አይነት ቋንቋ፣ አንድ አይነት አለባበስ፣ አንድ አይነት አነጋገር አማራ ለአማራ ሆነው ከዚህ አካባቢ እኮ ስለመጣኝ ነው። በጣም ነው የምታሳፍሩትኝ። ይቅርታ ልትሏን ነው የሚገባው። አንድ የቀራት ባህሏን የቀራት ነገር የለም። ስታስተዋውቅ በአራቱም አቅጣጫ የምታስተዋውቅ ልጅ ናት። እመቤቴ አካውንቷን እናዘጋ። ስንት ባለጌዎች፣ ስንት ጀግኖቻችን የሰደቡ እያሉ፣ ስንት ወራዶች እያሉ አቅማችሁ እነሱ ላይ ማሳየት ሲገባችሁ ግን አቅማችሁ የምታሳዩት ምንድነው? የማይናገሩ ዝምተኛ ሰዎችን ባህላቸው እንዳያስተዋውቁ ወደኋላ ለማሸሽ ነው እንዲሳቀቁ የምታደርጓቸው ደነዞች። እና ተፋቷትኝ ሄዳችሁ guys copy link አድርጉላት። እግዚአብሔርን በጣም ነው ያሳዘነችኝ። በጣም ነው የምታሳፍሩትኝ። ቆይ ላሳያችሁ ስለማን ነው እንዴ ስለ ባህሏ እያስተዋወቀች እናቴ ትሞት እንዴ! በጣም ነው የሚያሳፍረው። ስንቱን እንደዚህ ያሳቃችሁ ትችሉታላችሁ። የመጣው የሄደውን ሁሉ እቺ ልጅ guys ታውቆታላችሁ። እንዴ እናቴ ሳይ ባህሏ አንድ ፔጇ ገብታችሁ ብታዩትኝ ማአት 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 ከአራቱም አቅጣጫ የቀራት የባህል አለባበስ፣ ጌጡ፣ ጸጉሩ፣ ምኑ የቀራት የለም። ሁሉ ነገሯን አንድ ሳይቀር even ይሄ የጫማው ራሱ የባህሉ ራሱ ጫማ ሳይቀር ምን የምታስተዋውቀው ማለት ነው። የሆነ ስለሆነ ባህል እያወራ ስለ አሸንድዬ እየተወራ ቆርጠው ሳይጨርሱት ወሬውን ቆርጠው እዚህ አካባቢ ላይ ተወልዳ አድጋ አካባቢዋ ግን የሌላ ነው። እዛው አማራ አማራ ሆኖ ማለት ነው። የመጥራት ስለማልፈልግ ነው። አካባቢዋ የዛው አማራ ሌላ አማራ ክልል ተወልዳ አድጋ የዛ ክልል አማራ ናት፣ ግን እኛ ክልል ተወልዳ አማራ ክልል ተወልዳ ምናምን በጣም ነው የሚያሳፍረው። እንደው ለሰሚው ለሌላ ብሔሮች ራሱ ሲያሳፍር እኮ ሌላ ብሔሮች ራሱ ሲያሳፍር እግዚአብሔርን። እና በጣም ነው እነዚህ አይነት ልጆች የሚሰሩትን ባህላቸው የሚያስተዋውቁ ለዛውም ማለት ነው አዲስ አበባ ላይ ተቀምጠው እየተሳቀቁ ምን እያሉ ባህላቸውን እንኳን እያስተዋወቁ ሌላውን ባህል አክብረው ሌላውን ብሔር ሳይናገሩ እንደ ሀገር ሆነው ባህላቸውን እያስተዋወቁ ያሉ ልጆችን እንደዚህ እያደረጋችሁ እያሸሻችሁ እያሳቀቃችሁ እያስለቀሳችሁ ታሳፍራ ወራዳ የወራዳ ልጆች ናችሁ። አካውንቷን ለማዘጋት እግዚአብሔርን copy link አድርጉላት ክርስቶስን ጨርሻለሁ። እናቴ ትሙት በጣም ነው የሚያሳፍረው። እኔ በጣም ነው ያዘንኩት ወታ ስታለቅስ ተናግራ የማታውቀውን ልጅ እንዴ በጣም ነው የሚያሳፍረው። ክርስቶስን ምን እውነት አዎ፣ አንዳንድ አሉ በሁሉም በቃ የጎጠኞች እኔ ለዛ ነው እኔ አሁንማ በስመ አብ ወደኋላ መመለስ አልፈልግም። ግን ልጅቷ ወታ ስታለቅስ ላይ ብላይ በጣም አሳዘነችኝ። እናቴ እንዴ ኧረ እኔ ውሃው ምን ጠጣሁት? የእኔ እናት እያሰ እረፊ no ሄቨን no ጨርሻለሁ። የእሷንና copy link አካውንቷን copy link አድርጉላት። ዞዬ guys አካውንቷን copy link አድርጉላትኝ። የእኛ ልጆች ደግሞ አይዞሽ በርቺ፣ ጠንከር ያለ ስራ እንድትሰራ ምናምን ወደፊት አምጧትኝ፣ አበረታቷት። እሺ ጨርሻለሁ። እግዚአብሔርን በጣም ያሳዘነችኝ ይህ ሰው እንደዚህ ሲበደል ማለት በቃ ማይናገር ሰው እኔ አሁን ተናጋሪ ነኝ። ሰው የሆነ ነገር ቢናገረኝ ተሳስታችኋል ምናምን ብዬ ለማስረዳት እመጣለሁኝ ወይም ደግሞ ራሴን እንትን ለማለት ቀጥ ለጥ ብዬ እንዴት ነው ራሴን እንትን ለማለት defend ለማድረግ እመጣለሁ። አንዳንድ ሰው ነው መናገር ማይችላል። በቃ ባህሉን ያስታውቃል የሚቀጥል ምንም ነገር social media ላይ መጥፎ ነገር የማይናገር እነሱ እና አዲስ አለም ምናምን መተቸት ለቤቴን ያሳፍራል። እግዚአብሔርን ብዙ ልጆች አሉ እና አክብሯቸው፣ አክብሯቸው፣ አክብሯቸው። እናንተ ከሀገር ውጭ ሆናችሁ እንኳን በትክክል ባህላችሁን ያላስተዋወቃችሁ ሌሎቹ ባህላቸውን ሲያስተዋውቁ አክብሯቸው። ይህን ጨርሻለሁ፣ ዘግቻለሁ። ቀጣይ ማን አለ? ቀጣይ ማን አለ? ሌላ አጀንዳ ንገሩኝ። ማን አለ ቀጣይ ውዶቼ? ማርያምን በጣም ነው የሰሩትኝ እንዴ። እኔ ያላየሁትን የባህል ልብስ ራሱ እነሱ ላይ ነው የማየው። እኔ አሁን ለምሳሌ ብዙ የባህል ልብስ የለኝም። እናንተ የሰጣችሁኝን ነው የምለብሰው። እውነት ለመናገር አሁን ትናንትና ራሱ ያደረገችው ማላቃቸው የአማራ ክልል ማላቃቸው የባህል ልብሶችን ነው የምታደርጋቸው። እግዚአብሔርን ማላቃቸው የልጃገረድ የምናምን የአዋቂ ያገቡ ምናምን ስም ሁሉ አላቸው እና አክብሯት። እግዚአብሔርን በጣም ነው የሚደብረው በእውነት። የእኛን ሰው አትግፉ። ስህተት ከሰራችም ስህተት ሰርተሻል ብላችሁ በሰው አስጠይቋት። እኔ አሁን follow ናት IG ላይ ችግር ካለ የምታውቁ ልጆች ቤታ ይህን ተሰርታ ላይ ብትሉኝ ሄጄ አናግራታለሁ፣ ጽፍላታለሁ። በጣም ሰው አክባሪ ናት፣ ትመልሳለች። ሰው እንዴት የራሱን ወገን ለሰው አሳልፎ ይሰጣል? ኧረ እናንተስ ይለያል ነገሩ። Anyways ጨርሻለሁ። ሌላ ምን አለ? አዲስ ነገር ንገሩኝ። ሌላ ምን አለ? ናሆም እመጣለሁ በሉትኝ። አይ ነው የሆነ ነገር ልኳል። እኔ game መጫወት አስጠልቶኛል እኮ። ምን ብሎ ነው?
ስሚ ቤታ፣ ምነው ላኪ እንጂ game በሰላም ነው?
ወሽመጤማ አውርተን ጨረስን እኮ። ይሄን ነበርሽ ማሬ። ወሽመጤን እኮ አጠራ ጠራ አድርጌ ቀጠቀጥኩት እኮ። ቀኑ ሙሉ ስለ ወሽመጤ አላወራሁ። እሱ እንጂ የተቸገረው ያልተሰጠው ገንዘብ እኔ ነኝ እንዴ? በቃ እኮ መወራት ያለበት ላጥ ላጥ አድርጌ አውርቼ ጨረስኩ። ሸምም አሁን ስለ እሷ እናውራ። እናንተ ሳታዝኑብኝም እናቴ ይንሳኝን። ኧረ በስመ አብ ወይ ለካ የምትወዱኝ ይመስለኝ ነበር። ይሄን ያለ የምትጠሉኝ ውዶቼ። ስለዛች ገርዳሜ እናውራ ትላለች። ምንድን ነው የሚወራው? Like ምንድን ነው የሚወራው? ለሰው ብላ የምትኖር ሰው ምንድን ነው የማወራው? Like ምንድን ነው guys? ምን እንዳወራላችሁ ነው የምትፈልጉትኝ? እስኪ ንገሩኝ። ምን like እመቤቴ ምንድን ነው በቃ የራሷ ያወራችሁ ነገር ራሷ በራሷ እኮ እንትን እያላት ነው ያለችው እኮ። ምን ስለምን ላውራ? መስፍንን ገንዘብ መልሽለት፣ አርቲስቱን የዘረፍሽው ለምንድን ነው? ከ gas station የዘረፍሽው ምናምን ለምንድን ነው? ወንድ እያስገባሽ የቀያየሽ እንደዚህ? ኧረ በስመ አብ በራሷ በትንት ወይ ስለ 30 አንበሳ ላወራ እችላለሁኝ። ዮንዬ ሀዘን ላይ ነው አሁን። ከሀዘን መልስ የሚሆን እንደፈለገ የሚሆን መተክ እርግጥ አድርገኝ ስደበኝ። እኔ አንድና አንድ ለአንተ የምሰጥክ ሲኔም ብቻ ነው፣ ሲኔም ብቻ ነው እማልዋሽ ነገር የኔ ወንድም ይሁንዬ አሁን አልናገርም። ሀዘን ላይ ነክ ግን ያው ሲያልፍ እናወራበታለን። ስደበኝ፣ እርገጠኝ፣ ሶስት አንበሳ ሰጣለኝ ለዛ ነው ብላል። አንደኛ አንተ መናቋ ነው። አንደኛ አንተ መናቋ እያሳየኝ ነው። እኔ ለሰው ልጆች እንዴ ያች እኮ አንድ አንበሳ ሰጥታ እያሰደበች ነው ያለችው ብላ ለአንተ ሶስት አንበሳ ማለት አንተ በአንበሳ የምትገዛ ተሳዳቢ ነህ፣ በገንዘብ የምትገዛ እያለ አንተን እየተናገረች ነው። ወንድሙ አርፏል guys። ሁለተኛ ነገር ደግሞ እኔ ብትሰድበኝ ምንም አልልም። እኔና ወታደሮቼ ሲኒ ይዘን እንመጣለን። ሌላ ምን እናደርጋለን? እኔ 30 አንበሳ አላወርድም። ቁም ነገር ስነግርህ 30 አንበሳ አላወርድም። ሲኒና ወታደሮቼን አብረን እንመጣለን። እቴትዬ ቃላቷ አለች በቃ እንጂ እኔ ምን እናቴ 30 አንበሳ ለድሃ ሰጠዋለሁ። አንድ አንበሳ ዝም ብዬ ላወርድልህ እችላለሁ፣ ማውረድ እችላለሁ። ግን የተቀረውን ገንዘብ ለድሃዎች መርዳት ነው ያለብኝ ብዬ ያንን ነው የማደርገው እንጂ ስንት የተራበ እያለ፣ ስንት የወደቀ እያለ፣ ስንት እንትን እያለ በፉክክር ብዬ እዩልኝ እዩልኝ ብዬ ለጠገበን ያልሰጥም። ይቅርታ አድርጉልኝ። አንድ ትሰጣላችሁ። ከዚህ በፊት አንድ አንበሳ ሰጥቶኝ ያውቃል። ዝም ብዬ ለጨዋታው ልመልስ ብዬ መልሳለሁ በ mood አድርጌ። ከዛ በተረፈ ግን 30 አንበሳ ኧረ በስመ አብ ስንት ህጻናት አይመግብም እንዴ? ስንት ድሆችን ከእንትን አያወጣም እንዴ? $9,000 ምናምን ነው የሚሆነው 30 አንበሳ ለአንዱ እዛ ለወደቁ አብሉልኝ ብል አልጸድቅበትም እንዴ? እመቤቴ ከእግዚአብሔርም አገኘዋለሁ እና ከፈጣሪም ይገኛል ከእግዚአብሔርም ይገኛል። እንደዛ ነው የማደርገው። የ5,000ውን challenge ሳታደርግ ይህንን ልታደርግ okay፣ ልሂድ። Okay፣ እሺ፣ እየጠራኝ ነው ናሆም፣ ናሆም እየጠራኝ ነው። Yeah ካደረግን ብዬ ባለፈው challenge ሰጥቻለሁ። አሁን ለእንትን ጊዜ የሚለኝ ባለፈው challenge ሰጥቻለሁ።
4 ነጥብ 5000 $5000 ከተሰጠን ላይ game ከተጫወትንበት ላይ ለድሆች እናግዝ ብያለሁ። Challenge ኡን ኧረ እኛ አንቀበልም፣ እኛ ገንዘብ አለም ተብሎ ከአማዞን የሆነ ገንዘብ መጣ፣ fake ምናምን ተበተነ፣ አለቀ። እሱን አይተናል። ከዛ በተረፈ ግን ለጠገበ አልሰጥም።